ሰላም ዳኒ።
ሰላም ያብስራ።
እንግዲህ ዛሬም ወቅታዊ ውይይታችን ይቀጥላል። የዛሬው ወቅታዊ ውይይታችን ማጠንጠኛ ደግሞ የፈረንሳይ ፕሬዚደንት ኢማኑኤል ማክሮን የኢትዮጵያ ጉብኝት ነው። ስለሳቸው ጉብኝት አንዳንድ ነገሮችን እናነሳለን። እንደ መጀመሪያ ጥያቄ እንግዲህ የፈረንሳይ ፕሬዚደንት ኢማኑኤል ማክሮን ለምን ወደ ኢትዮጵያ መጡ ከሚለው እንጀምር እስቲ።
ብዙ ምክንያቶች ሲሰጡ ተስተውለናል በሳቸው ጉብኝት ዙሪያ። እኔ ግን ሶስት ምክንያቶች አሉ ብዬ አስባለሁኝ ፕሬዚደንቱ በዚህ ሰዓት ወደ ኢትዮጵያ እንዲመጡ ያደረጓቸው። አንደኛው geopolitical ከ geostrategic አንጻር፣ ሁለተኛው ከኢኮኖሚ፣ ሶስተኛውን ደግሞ ይሄ recently በቅርቡ በምስራቅ አፍሪካን በአፍሪካ ቀንድም የተፈጠሩት ጉዳዮች ስበዋቸዋል ብዬ አስባለሁ። Geopolitically ስትመለከተው ፈረንሳይ በአፍሪካ ውስጥ በተለይ ደግሞ ከ2022 የፈረንጆቹ አቆጣጠር በ2022 ወደዚህ ስትመለከት ከባድ በሆነ ሁኔታ ውስጥ እያሳለፈች ትገኛለች። በተለይም ምዕራብ አፍሪካና ይሄ የሳህል ቀጠና ብለህ የምትጠራው አካባቢ ላይ ፈረንሳይ ለዘመናት በተለይ ከ50፣ 60፣ 70 ዓመታት ወዲህ ተቆጣጥረው የነበረችውን ነገር እያጣች ትገኛለች። ለምሳሌ ከ2022 ጀምሮ ሳህል region ላይ እና አፍሪካ ምዕራብ አፍሪካ ላይ የተከሰቱት ክስተቶች ለፈረንሳይ አስደንጋጭ ናቸው። ከኢኮኖሚ፣ ከ military እና ዓለም አቀፍ ተጽዕኖ አንጻር ማለት ነው። ለምሳሌ የማሊን፣ ኒጀር ላይ፣ ቡርኪና ፋሶ ላይ የተከሰቱ ክስተቶች ፈረንሳይ ሙሉ ለሙሉ ከአፍሪካ ወታደሮቿን እንድታስወጣ እነዛ ሀገራቶች አድርገው ፈረንሳይ አስወጥታለች። ከነዛ ሀገራቶች ማለት ነው። ይሄ 2022 23 ላይ ባለፈው ወር እንኳን ቻድና የሴኔጋል አዲስ ፕሬዚደንት ወደ ስልጣን መጥተዋልና ሁለቱም የሴኔጋሉም የቻዱ እንደውም በቅርቡ በፍጥነት እንዲወጣ የሚል ትዕዛዝ ሰጥተዋል። የፈረንሳይ ወታደሮች ከእንትን ለቀው እንዲወጡ ማለት ነው። የሴኔጋሉም ባለፈው ወር እንደተናገሩት የፈረንሳይ ወታደሮች ልክ እንደ ድሮ እንደ ቅኝ ግዛት ዘመን እዚህ የሚቆዩበት ምክንያት የለም፣ ለቀው እንዲወጡ ያስፈልጋል። ይሄ ለፈረንሳይ ትልቅ ኪሳራ ነው። በተለይ ወደ ኢኮኖሚ ስትወስደው ሂውጅ የሆነ ኪሳራ ነው የደረሰባት። ነገር ግን አሁን ካለው አንጻር እናምጣውና ከ military አንጻር ስትመለከተው የፈረንሳይ ዓለም አቀፍ ተጽዕኖ በእነዚያ እንትኖች ሁኔታዎች ላይ የተመሰረተ ነው። ለምሳሌ ፈረንሳይ ከአምስቱ ድምፅን በድምፅ የመሻር መብት ካላቸው ሀገራት መካከል አንዷ ነች እና ብዙ ጊዜ የአፍሪካ የ Security Council ኡ ውይይት የሚያደርገው በአፍሪካ ጉዳዮች ነው እና በአፍሪካ ጉዳዮች ላይ ውይይት ሲነሳ በተለይ ምዕራብ አፍሪካ፣ መካከለኛው ከሳህል ቀጠና አካባቢ ውይይቶች ሲነሱ የግድ ይሄ ቻይናዎቹም ሩሲያዎቹም አሜሪካኖቹም የሚያምኑበት ነው እና ፈረንሳይን ይዘህ ነው ስራዎችን መስራት የምትችለው እና ያለ ፈረንሳይ ስራ አፍሪካ ውስጥ መስራት አትችልም፣ ምንም ነገር መንቀሳቀስ አትችልም። እና የነዚህ ክስተቶች መከሰት በምዕራብ አፍሪካና በቻድ area ላይ ፈረንሳይ ትልቅ የሆነውን power ዋን ያጣቸው እና ሙሉ ለሙሉ ለቀው የወጡባቸው ቦታዎች አሉ። ቅድም መጀመሪያ ላይ ጠቀስኩልህ በተለይ 2022 እና 2023 ላይ ከማሊ፣ ከኒጀር፣ ከቡርኪና ፋሶ ለቀው ወጥተዋል። ባለፈው ዓመት ደግሞ ይሄው እንትን ብሏል። አሁን ፈረንሳይ እጅግ በጣም አነስተኛ ሊባሉ የሚችሉ ወታደሮች ጋቦንና አይቮሪ ኮስት ላይ ነው ያላት ማለት ነው። ይሄ ነገር ፈረንሳይን ትልቅ ፍርሃት ውስጥ ከቷታል። በዓለም አቀፍ ደረጃ ያላትን ተደማጭነት የምታጣ እየመሰላት ነውና አሁን ፈረንሳዮቹ አዲስ የሆነ partner ፍለጋ ላይ ናቸው። በአፍሪካ ላይ የሚኖራቸው ተጽዕኖ በማን replace እየተደረገ ነው ወይ ደግሞ በማን እየተወሰደባቸው ነው? በሩሲያ ላይ ቅድም በዘረዘርኩ 22 እና 23 ላይ አዎ ሩሲያ የሩሲያ ቻይናዎቹም አሉ፣ ግን የሩሲያው ይሄ ዋግነር እነሱን ተክቶ ልህ security እነዚህ ሀገር ማሊ፣ ኒጀር እና የሳህል ቀጠና ላይ በጣም እንትን ነው እና አሁን ፈረንሳዮቹ ይሄ አስደንግጧቸዋል።
ሩሲያና ቻይና በተለይ።
So economically ደግሞ ስትወስደው ፈረንሳይ ለ60 እና ለ70 ዓመታት እዛ የቆየ የፈረንሳይን እነዚህ ሀገራቶች ፈረንሳይ reserve ኣቸውን ያስቀምጣሉ። ይሄ neo colonialism ብለህ ልትጠራው የምትችለው ነው እና ቅድም የዘረዘርኩልህ ሀገራቶች በተመሳሳይ ከፈረንሳይ economically ራሳቸውን detach ለማድረግ እንቅስቃሴ ጀምረዋል እና ይሄ ምዕራብ አፍሪካ ላይ ያላት ነገር መካከል ይሄ ሳህል ቀጠና ላይ ያላት ነገርና አጠቃላይ አፍሪካ ላይ ያላት ነገር ቻይናን ማነው ፈረንሳይን ፍርሃት ውስጥ ከቷታል። So ፈረንሳዮቹ አዲስ partner ፍለጋ ላይ ናቸው አሁን ላይ አፍሪካ ላይ ያሉት። ለምሳሌ ባለፉት 2ና 3 ዓመታት የፈረንሳይ ትልቅ የኢኮኖሚ አጋር ብለህ ልትወስደው የምትችለው ናይጄሪያ ነች። እንደውም ቻድ የዛሬ ወር ማለት ነው ቻድ የፈረንሳይ ወታደሮች ከግዛቴ ይውጡልኝ አያስፈልግም ብሎ መሪያቸው ሲናገር ማክሮን ናይጄሪያ ነበረ ድርድር እያደረገ ከናይጄሪያ። ሌላኛው ሁለተኛው የፈረንሳይ እንትን ደቡብ አፍሪካ ነች። ከፈረንሳይ ባለፉት ወራቶች የተመለከትነው ከአልጄሪያ ጋር ያላትን ግንኙነት ለማሻሻል እንደውም እስከ እንትን ሁላ እውቅና ሁላ እስከ መስጠት በአንድ ወቅት በፈረንሳይ ወታደሮች ስለተገደሉት አልጄሪያውያን እውቅና ሁላ እስከ መስጠት እየሄደች ነው። So ከአልጄሪያ፣ ከናይጄሪያ፣ ከደቡብ አፍሪካ ጥሩ ግንኙነት እየፈጠረች ነውና አሁን ወደ ኢትዮጵያም የተመጣው ነገር ከዚህ አንጻር ነው። የአፍሪካ giant ኦችን ለመያዝ ካላት ፍላጎት አንጻር ነው ፈረንሳይ እንትን እያለ ልብ አድርግ ባለፈው ወር የፈረንሳዊ የውጭ ጉዳይ ሚኒስትር ኢትዮጵያ ነበሩ። በዛ ውይይታቸው ብዙ ነገርን ተወያይተዋል። አንደኛው ጉዳይ የኢኮኖሚ እንትንን እናጠናክራለን የሚል ነው እና ፈረንሳይ አሁን በአፍሪካ ላይ ያላትን ቦታ እያጣች ስለሆነና እየተወሰደባትም ስለሆነ አሁን ይሄ traditionally የፈረንሳይ ጋር ግንኙነት ይሄ francophone የሚባሉትን ከነሱ ጋር ነበር። አሁን እየላላ ሲመጣ ወደ anglophone ወይም ደግሞ የእንግሊዝኛ ተናጋሪ የሆኑትን እንደነ ናይጄሪያ፣ እንደነ ደቡብ አፍሪካ ያሉ ሀገራትን ጥሩ ግንኙነት እየመሰረተች ነው። ጠንካራ የሆነ የኢኮኖሚ ግንኙነትም አላቸው ከኢንቨስትመንት አንጻር። ወደ ኢትዮጵያ ደግሞ አሁን ከዛ አንጻር የታየ ይመስለኛል። So የሳህል ቀጠና ብለህ የምትመጣውን ቀጠና ከአጠቃላይ ከምዕራብ አፍሪካ አንስተ እስከዚህኛው እስከ ሰሜን ምስራቅ አፍሪካ ድረስ ስትመለከተው ቅርብ ነው ለኢትዮጵያ። በተለይ ሰሜን ኤርትራን ይይዛል፣ የሰሜናዊ የሱዳንን ክፍል ይዞ ቅርብ ብለህ የምትጠራው ነው እና እዛ አካባቢ ላይ ያሉ የፈረንሳይን interest ኦች ለማስጠበቅ ምናምን ከጂኦፖለቲክስ አንጻር ስትመለከተው ከኢትዮጵያ ጋር ግንኙነት ማድረግ ትልቅ ትኩረት የሚሰጡት ነው ብዬ አስባለሁኝ እና የማክሮን በ6 ዓመታት ውስጥ ወደዚህ መምጣት፣ ወደዚህ መመላለስ እነዚህን ነገሮች ያጠናክራሉ። ምናልባት በቀጣይ ጊዜያቶችም የፈረንሳይን presence በኢትዮጵያ ውስጥ በሰፊው ልንመለከተው እንችላለን ከጂኦፖለቲክስ አንጻር ስንመለከተው። ሁለተኛው የኢኮኖሚ ጉዳይ ነው ብያለሁ እና ፈረንሳይ የፓሪስ ክለብ የሚባል አለ እና የፓሪስ ክለብን chair ከሚያደርጉት ከቻይና ጋር አንዷ ፈረንሳይ ነች የሚመሩት ማለት ነው። ብድርን የሚያበድሩ፣ በተለይ ደግሞ ለኢትዮጵያ ከፍተኛ ብድርን የሰጡ ሀገራት ያሉበት አካባቢ ነው። So ቅድም እንዳልኩ ፈረንሳይ ባለፉት ጊዜያቶች ለረዥም ዘመናት ምዕራብና ሳህል ቀጠና ላይ የነበራትን የኢኮኖሚ ፍላጎት ስላጣች አሁን giant ኦቹ፣ የአፍሪካ giant የሚባሉት ወይም ደግሞ ጠንካራ ኢኮኖሚ ያላቸው ውስጥ ለመግባት ጥረት እያደረገች ትገኛለች። ወደ ኢትዮጵያም የተመጣው ከዛ አንጻር ነው። እንደውም አንደኛው ስምምነት ከኢትዮጵያ ጋር ተስማሙ የተባለው ፈረንሳይ የአውሮፓ አጠቃላይ ኢንቨስትመንትን anchor ሆና፣ ማለትም ዋና ሆና ማለት ነው፣ አጋፋሪ ሆና ሌሎች ወደዚህ እንዲመጡ እንትን እንድትል ነው። So ያ ምንን ያሳየናል? በከፍተኛ ሁኔታ ኢትዮጵያ ውስጥ ያልተነካ ሴክተር አለ። ለምሳሌ ወደኋላ ብመልስህ የፈረንሳይ በአፍሪካ ውስጥ የነበራት data ዎችን ስታጠና ከፍተኛው በ mining sector ነው። ከዛ manufacturing sector ነው። ከ2019 ጀምሮ የፈረንሳይ involvement ማለት ወደ ኢትዮጵያ ብታመጣው አሁን የተባሉት ሴክተሮች ሌሎቹ ቻይናዎቹና ሌሎቹ የአውሮፓና የአሜሪካ company ዎች ናቸው ጥሩ የሆነ እንትን ያላቸው። So ያልተነካው sector የ energy ው sector ነው። አንደኛው ስምምነት የፈረንሳይ company ዎች ወደ ኢትዮጵያ ገብተው energy ው sector ላይ እንዲሰሩ ነው። Energy sector በጣም potential ያለው ያልተነካ ነው ለኢትዮጵያ ከኢንቨስትመንት አንጻር ማለት ነው። እንደውም አንደኛው ስምምነት already የጸደቀ ብር አለ፣ 80 ሚሊዮን ዶላር ማለት ነው። እሱን ኢትዮጵያ እነዚህ ኢንቨስትመንቶች ወደ ኢትዮጵያ ገብተው ይሰራሉ። Anchor ስትሆን ማለት anchor ሆነች ማለት ምንድን ነው? ሌሎቹንም የአውሮፓ ኢንቨስተሮችን አስተባብራ የራሷም ኢንቨስተሮች በቀጣይ ወደ ኢትዮጵያ ይመጣሉ ማለት ነው። ከተገባው ስምምነት አንጻር አንደኛው የኢኮኖሚ interest ነው። ምናልባት እነዚህ company ዎች ቅድም የጠቀስኩልህ ሀገራት ላይ እንትናቸውን ስላጡ ወደዚህ ሊመጡ ይችላሉ፣ በኢትዮጵያም ትልቅ ኢንቨስትመንት ውስጥ ሊሳተፉ ይችላሉ የሚል ንግግር አለኝ። ሌላኛው በቅርብ ጊዜያቶች ወዲህ የተፈጸሙ በተለይም ደግሞ በኢትዮጵያና በሶማሊያ መካከል የተከሰተውና አሁን ደግሞ የአንካራው ስምምነት አዲስ interested ያደረጋቸው ነገር ይመስለኛል። ለምሳሌ ቅድም ከ2022 ጀምሮ እስከ 2023 ፈረንሳይ ትልቅ presence ኧን አጥታለች። በእንትን ላይ በነገር ላይ የፈረንሳይ ፕሬዚደንቶች አንድ ባህል አላቸው። በተለይ ይሄ ገና ሲደርስ አካባቢ ከአገራቸው ውጭ ያሉ የጦር base ኦችን ይጎበኛል አንድ ፕሬዚደንት ማለት ነው። አሁን ላይ ቅድም በጠቀስኩልህ ቻድ ላይ የለም፣ ኒጀር ላይ የለም፣ ሌሎቹም ቦታዎች ላይ የላቸውም። So ጅቡቲ ላይ ነው ወደ 1500 የሚጠጋ ሰራዊት አላቸው። እሱን ለመጎብኘትም ጭምር ነው የመጡትና እዚህ አካባቢ ላይ የነበረው በኢትዮጵያና በሶማሊያ መካከል የነበረው ውጥረት ለፈረንሳዮቹ ካሳሰባቸው ጉዳይ አንዱ ነበረ። እንደውም ማክሮን ሲናገሩ ጅቡቲ ላይ ነው ይህንን የተናገሩት። ባለፉት ጊዜያቶች ባለፉት 4ና 5 ዓመታት ጥሩ ያልሆኑ ግንኙነቶችን ከወዳጆቻችን ጋር አሳልፈናል። ከወታደራዊ ጉዳዮች ጋር በተያያዘ ያለንን ነገር ከእንደገና rethink ነው ያሉት፣ ከእንደገና ለማሰብ ከእንደገና ለመዘጋጀት ፍላጎት አለን። ያንን እያደረግን ነው። ነገር ግን ጅቡቲ ላይ ያለን የወታደር base ከዚህ ጋር የሚያያዝ ስላልሆነ በተለይ የምንመለከተው ስለሆነ ቀላል የሚባል አይደለም። ይሄንን ቀጠና በተለይም ኢንዶ ፓሲፊክ ቀጠናን እንቆጣጠር ካልን ከጅቡቲ ውጭ አንችልም ያሉት። So ጅቡቲን በዛ መልኩ የሚያዩዋት ከሆነ ከጅቡቲ ጋር ጠንካራ ኢኮኖሚ ያላትና ጠንካራ ብለህ እንትን ያላትን ሀገር ኢትዮጵያንም በዛው መልኩ ይመለከታሉ ማለት ነው። So ከሶማሊያ ጋር የተፈጥሮ የነበረው ጉዳይ ውጥረት ፈረንሳዮችን በኢንዶ ፓሲፊክ ቀጠና ላይ ያደርጉት የነበረው ወይም ደግሞ ካላቸው interest ጋር የሆነ ችግር ውስጥ ከቷቸው ነበርና አሁን ይህ ስምምነት መፈጠሩና የኢትዮጵያንም ጥያቄ በሰላማዊ መልኩ የሌሎችን ሀገራት መብትና ወዳጅነት ባከበረ መልኩ የጎረቤት ሀገራትን ማለት ነው እንዲፈጸም ድጋፍ እንሰጣለን ብለዋል። እና ይሄ ሶስቱ ነገሮች ማክሮንን የሳባቸው ይመስለኛል።
እንግዲህ ከንግግርህ ከሀሳብህ እንደተረዳሁት ፈረንሳይ ያጣችው ተጽዕኖ ፈጣሪነት አለ። ያንን ለማስመለስ ደግሞ የፈረንሳዩ ፕሬዚደንት እንግዲህ ወደ ግራም ወደ ቀኝም እያሉ አዳዲስ ወዳጆችን እየፈለጉ ነው የሚገኙት። በዚህ ውስጥ የኔ ጥያቄ መቼም የሀገር ጥቅም ነውና የሚቀጥለው፣ ኢትዮጵያ አሁን እኚህ ፕሬዚደንት መጥተው ጎብኝተው ከመሄዳቸው ምን አተረፈች? በዚህ መጥተው በሄዱበት ወቅት ምን አተረፍን? ከዛ ደግሞ በአጠቃላይ መጥተው ከመሄዳቸው ከዛ በኋላ ሊፈጠሩ የሚችሉ ነገሮች ምንድን ናቸው? እንደ ሀገር ልናተርፍ ከምንችለው ነገር አንጻር።
ኢትዮጵያ ሁለት ነገሮችን አትርፋለች ብዬ አስባለሁ። አንደኛው ለረዥም ጊዜ ኢትዮጵያ በተለይም ደግሞ ከኢኮኖሚ አንጻር በብድር ጋር በተያያዘ ትልቅ struggle ስታደርግ ነበረ። ይሄ የፓሪስ ክለብ የሚባለው አበዳሪ መንግስታትን ያሉበት ክለብ፣ እሱ ላይ ብዙ ብር ስላለ የእሱ restructuring፣ የብድር restructuring እንዲመጣላት ጥያቄ ስታደርግ ነበርና አንዳንድ ጊዜ ድርድሮች ይካሄዱ ነበር። አሁን የከሳቸው መምጣት ጋር በተያያዘ አንደኛ 80 ሚሊዮን ዶላር ተገኝቷል። ማለት ለኢንቨስትመንት ወደ ሀገር ውስጥ ይገባል። Already ጸድቋል። በቀጣይ ጊዜያቶች የሚመጡ ናቸው። የአውሮፓ ባንኮች አጽድቀውታል ነው ያሉት። የኢኮኖሚ ትልቅ እንትን ነው። ሁለተኛው ከኢኮኖሚ አንጻር የምትመለከተው የ restructuring የብድር ከእንደገና ድርድር ይደረጋል። በአጭር ጊዜያት ውስጥ እንትን ይባላል። ኢትዮጵያም በዛ ነገር ተጠቃሚ ትሆናለች ነው። ያ ለኢትዮጵያ ትልቅ እረፍትን የሚሰጥ ነው። ምክንያቱም መንግስት ለረዥም ጊዜ ሲጠይቀው የነበረ ነገር ስለሆነ ማለት ነው። ሶስተኛው ከኢንቨስትመንት አንጻር ቅድም ከዘረዘርኩልህ የፈረንሳይ company ዎች ወደ ኢትዮጵያ እንዲመጡ አመቺ ነገርን ይፈጥራል ማለት ነው። የፕሬዚደንቱ ወደዚህ መምጣታቸው ከኢኮኖሚ አንጻር ስትመለከተው ሪፎርም ውስጥ ሲደረግ IMF እና ፈረንሳይ ትልቅ እንትኖች ናቸው። አውሮፓ ውስጥ ስትመለከት giant economy ካላቸው ሀገራት ከሁለቱ አንዷ ነች ፈረንሳይ። እና የፈረንሳይ ፕሬዚዳንት ወደዚህ መምጣታቸው ኢትዮጵያ የምትፈልገውን ከ foreign direct investment እና ከ hard currency እንዲሁም ከሌሎች አንጻር ጥቅምን ያመጣላታል። ከሽግግርም እንደ ከብድር ሽግግርም የተባለውን ነገር እሱ ጋር ተወስዷል። ሁለተኛው ከ discourse አንጻር ትልቅ የሆነ achievement አግኝቷል ብዬ አስባለሁ የኢትዮጵያ መንግስት፣ በተለይም ከወደብ ከተያያዘው ነገር አንጻር ማለት ነው። ባለፈው ኤርዶጋን ሲናገሩት ነበር አይደል? የኢትዮጵያን የወደብ ጥያቄ ትክክለኛ እንደሆነ እናምነዋለን ነው። አሁን ደግሞ የፈረንሳይ ፕሬዚዳንት ተመሳሳይ ንግግርን ተናግረዋል። አሁን ይሄ የወደብ ጉዳይ የዓለም የኢትዮጵያ የ national interest እንደሆነ፣ የ survival ጉዳይ እንደሆነና ሌሎችም ጉዳዮች ከወደቡ ጋር በተያያዘ አገኘው አታገኘው ሌላ ጉዳይ ነው። ገና የድርድር ጉዳይ ነው። ብዙ ስራዎች ይጠብቋል። ግን በዓለም አቀፍ ደረጃ በሀያላን ብለህ ልትጠራቸውና emerging ብለህ ልትጠራቸው ከምትችላቸው ሀገራት ውስጥ እውቅናን ማግኘት በቻለና እንደዚህ ፊት ለፊት እንደውም ትልቅ achievement ነው ብዬ አስባለሁ። የፈረንሳዩ ፕሬዚዳንት ወጥተው እንደዚህ ማለታቸው ለኢትዮጵያ ቀጣይ legitimate የሆኑ ነገሮችን ይፈጥርላታል ማለት ነው። እንቅስቃሴ ስትወስድ okay እውቅና ማግኘትህ ስራዎችን ያቀላጥፍልሃል ማለት ነው። ከነዚህ ሁለት ነገሮች አንጻር ኢትዮጵያ የተሻለ ጥቅምን አግኝታለች ብዬ አስባለሁ። በረዥም ጊዜ ብለህ የጠየከኝ ጥያቄ ላይ እንግዲህ አንድ ነገር መዘንጋት የሌለብን ጉዳይ አለ። ማክሮን በሀገር ውስጥ ፈተና ውስጥ ነው ያሉት። ሀገር ውስጥ መንግስታቸው collapse አድርጓል። አዲስ ጠቅላይ ሚኒስትር ለመሾም ጥረት አድርገዋል፣ አልተሳካላቸውም። ምርጫ ደርሷል። ብዙ ፈተና ውስጥ አሉ። ስልጣን ላይ ሊቆዩ ይችላሉ፣ ላይቆዩ ይችላሉ። ነገር ግን እነሱ ጋር ይሄ institutional ስለሆነ የእሳቸው መምጣት አለመምጣት ብቻ ሳይሆን የእሳቸው ከኖሩ ጥሩ ነገር ሊከሰት ይችላል፣ ስራዎችን ሊያስፈጽሙ ይችላሉ። ነገር ግን በቀጣይም የሚመጣው የፈረንሳይ ፕሬዚደንት የሚወስነው ጉዳይ ይሆናል። እሳቸው እስካሉ ድረስ ግን ይሄ አሁን የተባለው ነገር የተሻለ እንትን ሊያደርግ ይችላል። ኢትዮጵያን የእሳቸው መምጣትና እንደዚህ አይነት ንግግር ማድረጋቸው ኢትዮጵያን ተፈላጊነቷን እንዲጨምረው ሊያደርግ ይችላል፣ በቀጣይ የምንመለከተው ማለት ነው። ኢትዮጵያ ትልቅ የሆነ role ልትጫወት ትችላለች። ምክንያቱም የፈረንሳይ ትልቁ interest በአፍሪካ አንዱ ንግድ ነው፣ አንደኛው security ነው። Security ስትል በአፍሪካ እንደውም በአንድ ንግግራቸው ላይ አፍሪካ ላይ ያለንን ጉዳይ በሙሉ የምናስፈጽመው፣ የአፍሪካ ላይ ጥቅማ ጥቅም ሲኖራቸው የምናስፈጽመው ከጅቡቲው base ተነስተን ነው። So የጅቡቲው base፣ ጅቡቲ ትንሽ ሀገር ነች፣ ከብዙ ነገር እንደውም ኢትዮጵያ ላይ depend የሆነች ነው ሀገር ነች ይባላል። So ሌላ ቦታ ቅድም በጠቀስኩልህ ሀገራት ላይ power ኣቸውን ማጣታቸው ወደዚህ ተፈላጊ ስለሚያደርጋቸው ኢትዮጵያን በሌሎችም ሀገራቶች ተፈላጊነቷ እንዲጨምር ያደርጋታል ማለት ነው። በተለይ ደግሞ እንደ UAE ያሉ ሀገራት ከኢትዮጵያ ጋር ጥሩ ጉርብትና መኖራቸው በፈረንሳይና በ UAE መካከልም የተወሰነ በተለይ ቻድ አካባቢ ላይ ልዩነቶች ስላሉ፣ ከሱዳን ጋር ልዩነቶች ስላሉ እነዚህ ነገሮች የኢትዮጵያን diplomatically ተፈላጊነቷን ሊጨምሩት ይችላል።
እንደ መዝጊያ ጥያቄ ላንሳልህና እንደ የመጨረሻ ነገር የፕሬዚደንት ማኑኤል ማክሮን የቆይታቸው ማጠር፣ አንድ ቀን ያድራሉ ተብሎ ሲጠበቅ ነበረ፣ አላደሩም፣ ወዲያው ወጥተዋል። እና ይሄ ነገር እንዴት ሊገለጽ ይችላል?
ሲጠበቅ ነበረ፣ ሌላ ጉዳይ ነው፣ አናቅም።
ማለት ምን ያህል ቀን ይቆያሉ የሚለውን ነገር አናቅም። ማለት officially የወጣ ነገር የለም። ለአንድ ቀን ጉብኝት፣ ለ2 ቀን ጉብኝት ምናምን የሚባል ነገር የለም። ቅድም እንደነገርኩ የማክሮን ጉብኝት ወደዚህኛው አካባቢ እንደወጡ መረጃዎች ማለት ነው። ይሄ traditionally ይሄ የተለመደ Christmas የነሱ ገና ሲቃረብ አካባቢ አንዱ ቦታ ይጎበኛሉ። So ወጥተው ጎብኝተው ወደ ኢትዮጵያ ጭምር እንትን ብለው የሄዱበት ነው እና officially communicate የተደረገ የጉብኝት እንትን አልነበረም። ለ2 ቀን ይቆያሉ፣ ለ3 ቀን ይቆያሉ። So ለ5 ሰዓት የሚቆዩ ለ30 ደቂቃ እንትን የለንም፣ base የለንም ስለሱ ለማውራት ማለት ነው። ምክንያቱም ቆይተዋል፣ አደሩ አላደሩ የሚለው እንደዚህ አይነት ፈጣን እንትኖች ይደረጋሉ፣ ግንኙነቶች ይደረጋሉ። ለዛ ደግሞ ብዙ ምክንያቶችን ልትሰጥ ትችላለህ። ተፈራርመዋል፣ እንትን አስቀምጠዋል፣ ብዙ የሚወጡ መረጃዎች አሉ። ነገር ግን በዋነኝነት ሁለቱ መሪዎች መግለጫ ሰጥተዋል፣ ንግግር አድርገዋል፣ ከዛ ተመልሰዋል። ቆይተዋል አልቆዩም የሚለው ግን ለመቆየታቸውም ላለመቆየታቸውም መነሻ እንትን ስላልነበረን እሱ ላይ comment መስጠት የምንችል አይመስለኝም።
መነሻ መሰረት የለም ነው። መልካም ዳኒ፣ ለማብራሪያው ከልብ አመሰግናለሁ። ሌሎች ጉዳዮች ሲኖሩ ዳግም እንገናኛለን።
እኔም አመሰግናለሁ።